ሰላም እና ፍቅር ለሀገራችን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነቢላ ቲዩብ ቤተሰቦች ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? ሰላም ሰላም ብያለሁ። ሰላማችሁ ይብዛ በያላችሁበት፣ አላህ ይጠብቃችሁ። በእስር የሚሰቃዩ እህት ወንድሞቻችንን አላህ በሰላም ወደ ሀገራቸው ለሀገራቸው አላህ በሰላም ያብቃቸው ላለሁ። ሌላው ሀገራችን ላይ እየሆነ ያለው ነገር በጣም የሚያሳፍር፣ በጣም የሚያሳፍር ነው። ሙሉ ለሙሉ እየተደረገ ያለው የሚያሳፍር፣ በቃ እኔ ለምን እንደሆነ አላውቅም። የዚች ሀገር ችግር መቼ ነው የተሻለ ነገር የሚያገኘው? መቼ ነው ችግሯ የሚቀረፈው ብላችሁ ስታስቡ በጣም በቃ የሆነ አንዱን ስንወጣው ሌላ ይመጣል። ሰዎች በእምነታቸው የሆነ እኛ ሀገር ውስጥ አሁን ላይ እንደ ልምድ የተደረገው ነገር ምንድን ነው? በዓል ሲሆን የሆነ ችግር መፈጠር አለበት። በጣም በሚገርም ሁኔታ የሆነ ችግር በቃ የሆነ ችግር አገሪቷ ላይ የሆነ ችግር እንዲፈጠር የሚፈልጉ ሰዎች አሉ። የማንኛውም እምነት ተከታይ ባህል የእምነታቸው በዓላቸው ሲደርስ ግዴታ የሆነ ምክንያት ይፈልጋሉ። የሆነ ሰዎችን ለማጥቃት ወይም ሰዎችን እንዲፋጁ ወይም ሰዎች እንዲገዳደሉ የሚፈልጉ ሰዎች አሉ። በጣም ይገርመኛል። አሁን ላይ ባለው ነገር በጣም ያሳፍራል፣ በጣም ያሳዝናል። የሰው ልጅ በእምነቱ የፈለገውን እምነት ይከተላል። የፈለገውን እምነት መከተል አለበት። የፈለገውን እምነት ያከተላል፣ የሌላውን ሰው እምነት ያከብራል። ይሄ ግድ ነው። ግን ደግሞ አንተ የምትይዘው ይሄን አይነት ባንዲራ መያዝ አለብህ፣ ይሄን አይነት ይሄ ባንዲራ እኮ በቃ እድሜ ልካችንን ይሄ ባንዲራ ሲያባላን ነው የኖረው። ይሄ ባንዲራ በቃ እኔ መቼ እንደሆነ አላውቅም፣ ብቻ ገብቷችኋል አይደል? ለምንድን ነው ባንዲራ የኢትዮጵያን ሕዝብ ሊያጣላው የሚችለው? ሰው የፈለገውን ባንዲራ መያዝ አይችልም እንዴ? አገር okay፣ አገር የሁላችንም ናት። አንዳንድ ሰላም የማይፈልጉ ሰዎች አገር የኛ ናት በሚሉት ሳይሆን አገር የሁላችንም ናት። ኢትዮጵያ ሙሉ የኢትዮጵያ ነች። ኢትዮጵያ ውስጥ በጣም ብዙ ብሔር አለ። ብዙ አይነት እምነቶች የሚከተል ህዝብ ያለባት ሀገር ብትኖር ኢትዮጵያ ነች። ግን አንዱ ሃይማኖት ሲሆን የአንዱን ሃይማኖት የሚተነኩሱት ነገር ይሄ ሰው አንተ ይሄን ባንዲራ መያዝ የለብህም፣ ይሄን ባንዲራ ነው መያዝ ያለብህ እያሉ የሚገዳደሉት ነገር በቃ መቼ ነው የሚቆመው? ሊቆም ይገባል። በጣም የሚያሳፍር ነው። ባንዲራ ለምን ትይዛለህ ብሎ ለሰው በዓል ለማክበር የወጣን ሰው መግደል በጣም ያሳፍራል። በጣም ያሳፍራል። የሰው ልጅ መገደል የለበትም። ቢችሉ በአግባቡ መፍታት ሲችሉ ያለ ምክንያት ተልካሻ ምክንያት ይዞ ግን ሰውን መግደል ወንጀል ነው። እኔ አንዳንዴ ይገርመኛል። እነዚህ ህግ አዋቂ ነን እኛ ህግ እናውቃለን ምናምን ብለው የሚናገሩ ሰዎች ህግ ጥሰው እንደዚህ አይነት እንዴ! ይሄ ህዝብ እኮ ይሄን ያህል እድሜ ልኩን እኮ ይዞት የኖረ ባንዲራ ነው። ይሄ ባንዲራ ትናንትና ተነስቶ አንድ ሰው ይሄን ባንዲራህን አስቀምጥ፣ ለዚህ ባንዲራ እኮ የሚጠሉት ሰዎች እንዳሉ ሁሉ ዋጋ ተከፍሎበታል። አመናችሁም አላመናችሁም ይሄ ባንዲራ ዋጋ ተከፍሎበታል። የሁሉም ብሔር ህዝቦች ዋጋ ከፍለዋል ለዚህ ባንዲራ። አገር እንደ አገር፣ ህዝብ እንደ ህዝብ መቆየት እንዳይኖር የሚፈልገው መንግስት ሲመጣ ነው አገሪቷ በምን መንገድ በዘረኝነትና እርስ በራስ ሊያባላን ሲፈልግ ነው የሌለ ታሪክ ይሄ ታሪክህ ነው ይሄ ታሪክህን ያዝ ብሎ ይቺ ባንዲራ እንድትጠላ በአንዱ ብሔር ተወዳ በሌላው ብሔር እንድትጠላ ያደረጋት። እድሜ ልኩን ሲይዛት የነበራትን ዋጋ የተከፈለላትን ባንዲራ ዛሬ መጥቶ ይሄን ህዝብ አንተ ይሄን ባንዲራ ጥለህ ይሄንን ነው መያዝ ያለብህ ማለት እንዴ!
አንተ ይሄን ያዝና ይሄን ጣል የሚለው ነገር ተገቢ ነው ብዬ አላስብም። እኔ ባንዲራ ከተባለ እኮ የህወሓቶች ከመጡ ነው ይሄኛው ባንዲራ እንደዚህ የሆነ ምልክት የተደረገበት። ይሄም እኮ አያስፈልገንም ማለት ነው። በዚህ ማለት ነው በዚህ አሁን በምትሄዱበት የመንግስት ባለስልጣን የምትሄዱበት አካሄድ ይሄን ባንዲራ አያስፈልገንም ማለት ነው ለኛ። ምክንያቱም ይሄን ባንዲራ ቆሽሿላ። ከ100 ዓመት በፊት የነበረ ታሪክ አንስታችሁ ይሄኛው ባንዲራ አይሆንም ብላችሁ የምትከለክሉ ከሆነ አሁን በእኛ እድሜ ያለው ባንዲራም አይሆንማ ለኢትዮጵያ። እውነታው በቃ እንደዚህ መቀበል ካለባችሁ እንደዚህ ነው መቀበል የምትችሉት። እንዴት ነው ሰው በባንዲራ ምክንያት ሰው ሊገደል የሚችለው? የሆነ በዓል ከመጣ ሰላም የማይፈልጉ ሰዎች በሆነ መንገድ ሂደው ሰላም ያሳጣሉ። ከዛ ሰው ይገደላል ወይ ሰው ይታሰራል። ለምንድን ነው መንግስት እነዚህን ሰዎችስ መላ የማይላቸው? እኔ እኮ በጣም አንዳንድ ጊዜ በጣም የሚገርመኝ ነገር ትልቅ ነገር አለ። ብዙ ጊዜ ይገርመኛል። የሰው እንዴት ሰው እንደገና ደንቆሮ ይሆናል? ወጥተው የሚናገሩ በጣም በቃ የሚያውቁ ሰዎች ተብለው የሚናገሩ ሰዎች ወጥተው ወላሂ ነው የምላችሁ የሚናገሩት ነገር የሚጭር ሰውን ከሰው የሚያፋጅ ነገር ሚዲያ ላይ ወጥተው ማይክሮ እንትን ይዘው ይናገራሉ። ከሚገርማችሁ ነገር ደግሞ እሱ አይደለም፣ እነሱ እንደዛ ሲናገሩ ተመልካቹ የኛ ህዝብ እድሜ ልኩን እንዳጨበጨበ ሀያቱን ይጨርሳል። ኢትዮጵያ ውስጥ የሆነ ነገር ሲሆን አይ ይሄ ለምን ይሆናል ብሎ የሚጠይቅ ህዝብ አታገኙ። የሆነ ነገር ካለ ኦ ያጨበጭባል። ምንም እኮ አልገባው። ምንም እንዴት ሰው ወይም ደግሞ ይሄ ነገር ለምንድን ነው እኔ ለምንድን ነው የማጨበጭበው ብሎ በጣም ይገርመኛል። እንደዚህ አይነት ሰዎች ሲናገሩ ሁሉም ሰው ያጨበጭባል። ምናልባት በሺህ የሚቆጠር ህዝብ ባለበት ቦታ ሆነው ስለ አንዱ ሃይማኖት ከፍ ስለ እነሱ ዝቅ፣ አገር የኛ ናት አገር የነሱ አይደለችም ብሎ እንትን ሲጮህ እኮ የሚያጨበጭብ ደንቆሮ ህዝብ ያለባት ሀገር ብትኖር ኢትዮጵያ ነች። አይ ይሄ ነገር ትክክል አይደለም፣ ኢትዮጵያ ኢትዮጵያ ነች፣ ኢትዮጵያ የሁላችንም ናት፣ እባካችሁ በዚህ መንገድ እየመጣችሁ አታባሉን ብሎ የሚገስጥ ህዝብ የለም ኢትዮጵያ ውስጥ። አይ አዎ በለው ልክ ነህ ያጨበጭባል። የሆነም እንደዚህ ነው ይሄ ባህል በዚህ ይመጣል በዚህ ነገር ፈልጉ ሲባል ተነስቶ አዎ ብሎ እንዳሞራ የሚንሳፈፍ ህዝብ ነው ያለው። ታዲያ እንዴት ነው ይሄ ህዝብ አንዱን ከአንዱ እየተገዳደለ የሆነ ነገር ሲፈጠር ከዚህ ከመሀይም አስተሳሰባችን እስካልወጣን ድረስ ኢትዮጵያ ሰላም አታገኝም። ከድንቁርናችሁ እስካልወጣችሁ ድረስ ኢትዮጵያ ሰላም አታገኝም። ባንዲራ ይሄ የያዘ ሰዎችን የሚያባላ ወይም ሰዎችን የሚያገዳድል አይደለም። ባንዲራ ማንም ሰው የፈለገውን ባንዲራ መያዝ ይችላል። በእኛ ዘመን ኦነግ ሰው እያረደ ነው አይደለም? የኦነግን ባንዲራ ይዘው የሚንቀባረሩ ሰዎች አሉ አይደለም እንዴ? ከ100 ዓመት ታሪክ የነበረ ከ100 ዓመት በፊት የነበረ ታሪክ አንስተህ የአሁን የያዘውን ባንዲራ ለመጥላት ከመሞከርህ በፊት አሁን ሰው እያረደ በአንተ እድሜ ወይም በአንቺ እድሜ ሰው እያረደ ያለውን የኦነግን ባንዲራ ብትጠሉ ይሻላችኋል። አብዛኞቻችሁ የኢትዮጵያ ባንዲራን የምትጠሉ ሰዎች የኦነግን ባንዲራ ይዛችሁ ስትንከረፈፉ እናያችኋለን። አሁን በእኔ እድሜ የሚደረገውን ወንጀል፣ አሁን በእኔ እድሜ ኦነግ የሚያርደው ያ ታሪክ አይጻፍም እንዴ? እኔ የማላውቀውን ከ100 ዓመት በፊት አብይ ዛሬ ባንዲራ ሊያስቀምጥ ወይም ደግሞ አይ ይሄን ባንዲራ ካልያዝክ ይሄ ባንዲራ አይበጅህም ብሎ ይሄን ባንዲራ መከልከል፣ መጀመሪያ የኦነግን ባንዲራ ማጥፋት ነበረብህ አብይ ከኢትዮጵያ እስከ ጀሌዎቹ ማለት ነው። ምክንያቱም ሰው እያረዱ የሚበሉት እነሱ ስለሆኑ። ከተፈላፈልን እኮ ችግር ነው በጣም።
ከተፈላፈልን የሆነ ነገር ከሆነ በጣም ችግር ነው። ብዙ የሚጎሉ ብዙ የሚጠፉ ነገሮች አሉ። በዛ ላይ ደግሞ ሀገሪቱ እንደ ሀገር እንድትኖር የሚፈልጉ ሰዎች የሉም። አገሪቱ የእኛ ናት ብለው የሚያስቡ ሰዎች አሉ። እምነት የእኛ ብቻ ነው ብለው የሚያስቡ ሰዎች አሉ። በየሚዲያው እየተነሱ እየተበጠረቁ ነው። እነዚህ ሰዎች አሜሪካን ሀገር አሉ፣ ኢትዮጵያ አሉ፣ የትኛውም ቦታ አሉ። ያ አስተሳሰብ ለምን እንደመጣ ከድሮ ከልጅነታቸው በመሀይም ጭንቅላት እየተቀረጹ ያደጉበት ነው። ኢትዮጵያ የእናንተ ናት፣ ይሄ እንትና ከሌላ ሀገር ነው የመጣው እየተባለ ነው ያደጉት። ስለዚህ ኢትዮጵያ ሰላም የማይፈልጉ ሰዎች የሆነ ነገር በቁጥር ሰላም የሚፈልገውን ሕዝብ መግደል ግን አግባብ ነው ብዬ አላስብም። እኔ ፍጹም ስህተት ነው፣ ፍጹም ስህተት ነው። የሰው ልጅ እንደ ሰውነቱ አንዱ ባጠፋው ለምን ሌላ ይገደላል? ለምን እነዚህ ልጆች በእምነታቸው ባህላቸውን ሊያከብሩ ነው የወጡት፣ ለምን ይገደላሉ? በሰላም መፍታት ካልቻለ መንግስት እንዴት በጥይት ወጣቶችን ለምን ያልቃሉ? ኢትዮጵያ ምድር ሁልጊዜ በቃ ሰው እንደ ቅጠል እየረገፈ የሚኖርባት ሀገር የሆነች በቃ ፍጹም ስህተት ነው አብይ አህመድ እየሰራህ ያለው ነገር። ባለፈውም የሆነ ቪዲዮ ወጥቶ ነበር። በነገራችን ላይ ሱቅ ላይ የሚሸጥ አዲስ አበባ ውስጥ ነው አሉ ያ ነገር። ሱቅ ውስጥ ገብተው ባንዲራ ያለው ልብስ እንትን እያሉ ነበረ፣ እየመረጡ እያወጡ ነበረ ከሱቅ ላይ ፖሊሶች ማለት ነው። አንዳንዴ ይገርመኛል እነዚህ ፖሊሶች የሚባሉ ሰዎች ምን አይነት ጭንቅላት እንዳላቸው አላውቅም። ፖሊስ ሲባል ቆይ እንደፈለገ በቃ እንደሆነ ነው እንደ እንትን የሚለው። እንዴት ነው ይህን ያህል ዓመት ብዙ ዋጋ የተከፈለለትን ባንዲራ ከዚህ ህዝብ ላይ አንስተህ በአንዴ አንስተህ መሬት ቁጭ አድርገው ብትለው እንትን የሚለው? ይቺ ባንዲራ የሚወዷት የሚጠሏት እንዳሉ ሁሉ መኑኝ የሚወዷት ሚሊዮኖች አሉ። ይቺን ባንዲራ በዚህ ባንዲራ ሙስሊም፣ ክርስቲያኑ፣ የትኛውም እምነት ተከታይ ዋጋ ከፍሎባታል። በዚች በባንዲራ በአረንጓዴ ቢጫ ቀዩዋ ትናንት በ30 እድሜ ውስጥ የመጣ ባንዲራ ይዘህ ዋጋ የተከፈለበትን ኢትዮጵያን አሁን ላይ እንደ ታሪክ የምታወሩትን ያ በዛች ይችን ባንዲራ ይዘው ነው ቅድመ አያቶቻችን ዋጋ የከፈሉት በእግራቸው ሂደው ማለት ነው። አንተ በጫማ ሂደህ ተሽከርካሪ ወንበር ላይ ተቀምጠህ ግን ይችን ባንዲራ ለማጥፋት ህዝብ ማስገደል በጣም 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 የሚያሳፍር ነው። በጣም የሚያሳፍር የሚዘገንን ነው። የሰው ልጅ እምነቱ እንደፈለገ ያክብር። ተውት በቃ ከሌላው ህዝብ ጋር አታባሉት። አገር የኛ ብቻ ናት ብላችሁ የምትሰብኩ መምህራን ተብዬዎች ግን ያስተሳሰብ ድሃዎች ሀሳባችሁን አስተካክሉ። ሀገር የጋራ ናት። እምነት የግል ነው። የሰውን እምነት አትንኩ። ፍቅርን አስተምሩ፣ ፍቅርን አስተምሩ። አንድ የሆነ ምንድን ነው የሚባለው ጀዝባ የሆነ ሰውዬ ባለፈው ሚዲያ ላይ መጥቶ ሙስሊምና ጴንጤ አልዘመተም ክርስቲያኑ ብቻ ነው የዘመተው እያለ በመቶ ምናምን የሚቆጠር ህዝብ አጠገቡ ቁጭ ብሎ ሲያጨበጭብለት በጣም ነው የገረመኝ። ምን አይነት ጭንቅላት እንዳለው የኢትዮጵያ ህዝብ የምታውቁት በዚህ ነው። እንደ ከብት እየተመራ የሚሄድ ህዝብ የሚኖር የኢትዮጵያ ህዝብ ነው። እውነቴን ነው የምላችሁ፣ ወደዳችሁም ጠላችሁም በቃ ይሄ ነው። ህሊና ቢኖራቸው ይሄ ሰውዬ የዘመተው እንትና ብቻ ነው ብሎ ሲናገር አይ አይደለም እዚህ ጋር ስህተት አለ ብሎ ሊያስቆመው የሚችል አንድም ሰው አልተገኘም። ሁልጊዜም ስለ ጥላቻና ስለኛ ብቻ ስለሚማሩ ነው። ይሄ ደግሞ የትም አያደርሰንም፣ ማንንም የትም አያደርስም። ይሄ ወደ ኋላ ይጎትታል እንጂ ወደፊት ሊያራምድ አይችልም። የምታስተምሩ ሰዎች ፍቅርን ስበኩ። የምታስተምሩ ሰዎች ትህትናን ስበኩ።
ከጫት፣ ከሲጋራ፣ ከአስካሪ መጠጦች እንዲርቁ አስተምሩ። አገር የእናንተ እንደሆነች፣ እምነት የእናንተ ብቻ እንደሆነ ከምታስተምሩና ሰው ከምታፋጁ ይሄም ይሻላችኋል። ባንዲራ በጊዜ ብዛት በአንድ ሰው ብቻ የሚወሰን አይደለም። ህዝብ ተስማምቶበት የኢትዮጵያ ባንዲራ መቀየር አለበት ከተባለ ይቀየራል። ያ ግድ ነው። ድሮ ብዙ ታሪክ ስለተሰራበት ብቻ ግማሽ ሰው ካልተቀበለው ይሄ ባንዲራ እድሜ ልኩን ይኖራል ማለት አይደለም። የሚፈልገው ሰው ሊይዘው ይችላል። ግን እንደ ሀገር ደግሞ ባንዲራ መቀየር ካለበት በመነጋገር በመተማመን የሚሆን ነገር ነው። በእምነት በወጡ፣ ለእምነታቸው ወይም ደግሞ ባህላቸውን ለማክበር በወጡ ሰዎች ጥይት በመተኮስ ግን ባንዲራ መቀየር አይቻልም። አሳፋሪ ስራ አትስሩ ባካችሁ። የመንግስት ባለስልጣኖች፣ ተማርን የምትሉ ሰዎች፣ ተምራችሁ ያልተማራችሁ ደነዞች እባካችሁ ስህተት አትፍጠሩ። ይሄንን የዘቀጠ ትውልድ የባሰ አታዝቅጡት። ይሄ ትውልድ የቆሸሸ የዘቀጠ ትውልድ ነው። ይሄ ትውልድ የአስተሳሰብ ድሃ ትውልድ ነው። የአስተሳሰብ ድሃ ትውልድ ባይሆን እመኑኝ እንደዚህ ወጥተው የሚቀባጥሩ ሰዎችን አምኖ ተቀብሎ ብሎ ባላጨበጨበ ነበረ። ገባችሁ? ከዛ ትውልድ እኛ የምንሻለው ለምን እንደው ታውቃላችሁ? ተምረናል። ማንበብ መጻፍ እንችላለን። ብዙ ነገር እንችላለን። እመኑኝ ግን ይሄ ትውልድ ከዛ ትውልድ አይበልጥም። ይሄ ትውልድ ማለት የዘቀጠ ትውልድ ነው። በየገኘበት የሚያጨበጭብ፣ እዚህ ቦታ ሂድ ካልከው አይ ለምን ሄዳለሁ ምናምን ብሎ የማይጠይቅህ ትውልድ ነው። ይሄ ትውልድ እንደ ትውልድ ጭንቅላቱ ማሰብ ቢችል ኢትዮጵያ እንዴት የኛ ብቻ ሆነ ብሎ ማሰብ ይችል ነበረ። አንዳንድ ደነዞች እኮ አሉ comment ላይ እየመጡ የሆነ ነገር እንትን ካል እናንተ እኮ ኢትዮጵያዊን አይደላችሁም ምናምን ብለው የሚጽፉ ደነዞች ብዙ ጊዜ ያጋጥሙኛል እኔ። ስለዚህ ባካችሁ በእምነት፣ በብሔር፣ በመሬት ከምትባሉ ይልቅ ፍቅርን ስበኩ፣ አንድነትን አስተምሩ። ጭንቅላታችሁ ህሊናችሁ እረፍት እንዳገኝ አንድነትን አስተማሪዎች፣ ሰባኪዎች ምናምን ይሄ በሰከራችሁ ጊዜ ወጥታችሁ የምትበጠረቁ ሰዎች መጀመሪያ ሳትጠጡ ወደ መድረክ ላይ ኑ። ሳትጠጡ ኑና በቃ ስለ ፍቅር አስተምራችሁ ከዛ በኋላ ሄዳችሁ ትጠጣላችሁ። እርግጠኛ ነኝ የሆነ እየጠጣችሁ እየመጣችሁ ይመስለኛል እንጂ ያለበለዛ በዚህ መልኩ አትናገሩም ነበር። አገሪቱ ሰላም እንዲታጣ እያደረጋችሁ ያላችሁት ራስ በራሳችሁ ናችሁ። ሰው እያስገደል ወጣቶችን እያስጨረሳችሁ ያላችሁት እርስ በራሳችሁ ናችሁ። ተከታዩም ጭምር ማለት ነው። ዝም ብላችሁ ሳይገባችሁ ብላችሁ የምታጨበጭቡ አላችሁ። በየአረብ ቤቱ ተቀምጣችሁ ሸቃላ ሆናችሁ የሰው ቤት እየጠረጋችሁ የምትኖሩ የአስተሳሰብ ድሃ ሴቶችም አላችሁ። በጣም ብዙዎች comment ስር እየገባችሁ የምትናገሩት ነገር። ስለዚህ ይሄን አስተሳሰባችሁን ቀይሩ። ኢትዮጵያ ሰላም የምታገኘው አንድነት ሲመጣ ብቻ ነው። አለበለዛ እናንተ የበላይ ሌላው የበታች ብላችሁ የምታስቡ ሰዎች ተጠንቀቁ። በተለይ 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 የአማራ ተወላጆች መምህራኖችም ሆናችሁ ቄሶችም የደነቆር አስተሳሰባችሁን ሰርዙት። የመሀይም አስተሳሰባችሁን ሰርዙት። የእኛ ብቻ የሚባል ነገር በኢትዮጵያ ውስጥ አይሰራም። 4 ነጥብ። እየመረራችሁም ቢሆን ትውጡታላችሁ። አሁን ላይ እኔ ከአማራ ሕዝብ ላይ አልነሳ፣ ምክንያቱም ሁሉንም ነገር እያበላሹ ያሉት እነሱ ስለሆኑ ማለት ነው። በአማርኛ የሚያወራ ቄስ ነው የሚቀባጥረው ያልተጻፈለትን። እስኪ ንገሩኝ፣ ኢትዮጵያ የእግዚአብሔር ሀገር ነች ያለው የቱ ጋር ነው? ስለዚህ አትቀባጥሩብን እባካችሁ። ሰውም ሰላም ያገኝ፣ እኛም ሰላም እናገኝበት። ሀሳቤን ጨርሻለሁ። አሰላሙ አለይኩም ወራህመቱላህ።